የታላቁ ህዳሴ ግድብ በአፍሪካ ማዕቀፍ እንዲፈታ መወሰኑና ስድስተኛው ሀገራዊ ምርጫ በስኬት መጠናቀቁ በዓመቱ ከተመዘገቡ ስኬቶች መካከል መሆናቸው ተገለጸ። ምንም እንኳን አንዳንድ ተግዳሮቶች ባይጠፉም በዓመቱ የተከናወኑ የዲፕሎማሲ ስራዎች በጎ የሚባሉ መሆናቸውን የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ አስታውቀዋል። አቢ ፍቃዱ ተጨማሪ አላት።
ባሳለፍነው 2013 ዓ.ም ኢትዮጵያ በርካታ የዲፕሎማሲ ስኬቶች እንዳስመዘገበች የውጭ ጉዳይ ሚኒስቴር በሰጠው መግለጫ አስታውቋል። በተለይም ከታላቁ ህዳሴ ግድብ ጋር ተያይዞ በተፋሰሱ ሀገራት ጉዳዩን ዓለም አቀፍ የጸጥታ ችግር በማስመሰል ሲደረግ የነበረው እንቅስቃሴ በመክሸፉና ጉዳዩ በአፍሪካ ማዕቀፍ እንዲፈታ መወሰኑ በዓመቱ ከተመዘገቡ ስኬቶች መካከል ተጠቃሽ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
ግድቡን የጸጥታ ስጋት አድርገው internationalize ለማድረግና securitize ለማድረግ የተደረጉ እንቅስቃሴዎች ነበሩ። አጀንዳውን በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ላይ እንዲነሳ የመግፋት ጥረቶች ነበሩ። በዚህ ረገድ በስፋት በተሰሩት diplomatic እንቅስቃሴዎች ማለት ነው፣ በእኛ በኩል በተለይ የአፍሪካ ችግር ከሆነ በአፍሪካ መፍትሄ በአፍሪካ ማዕቀፍ መፈታት አለበት፣ በአፍሪካ ህብረት ማዕቀፍ ነው ይሄ መሄድ ያለበት በሚለው ረገድ በሚለው motto ያደረግናቸው እንቅስቃሴዎች ተሳክተዋል። ቻሌንጁ ይህንን securitize የማድረግና internationalize የማድረግ challenge ነው የነበረው። አንዱ ስኬት እሱ ነው። ትልቅ ስኬት ነው ተብሎ መባል ሊወሰድ ይችላል። ሁለተኛው ስኬት ሁለተኛው ሙሌት መከናወኑ ነው። እንደምታስታውሱት ሁለተኛው ሙሌት ከመከናወኑ በፊት መሙላት አትችሉም፣ unilateral measure ነው፣ ችግር ያስከትላል፣ እንደዚህ ወዘተ ተርፍ የሚባል threaten የማድረግ በርካታ ፉከራዎች ነበሩ። በተለይ ታችኛው ተፋሰሱ አካባቢ ያሉት ሀገሮች አካባቢ። ይህም ከሽፎ ሁለተኛ ሙሌት በተሳካ ሁኔታ መከናወኑ ነው።
በኢትዮ ሱዳን ድንበር አካባቢ የተከሰተውን ሁኔታ በማስመልከት በሰጡት ማብራሪያ ዲፕሎማሲ አንዱ መገለጫው ትዕግስት በመሆኑ ኢትዮጵያ ጉዳዩን በሰከነ ሁኔታ እየተከታተለች መሆኑን ነው ያነሱት።
በሱዳን ድንበር ላይ ያለው ጉዳይ ነው። ይህንንም ቻሌንጁ እስካሁንም ቢሆን ሱዳን የኢትዮጵያን ሉዓላዊ መሬት ይዛ መቆየቷ ነው። ይሄ challenge ነው። ነገር ግን ኢትዮጵያ ይህን ጉዳይ በጥንቃቄ በእርጋታ በማየት ለ diplomatic endeavors ቅድሚያ በመስጠት ወዳጆቿ ላይ፣ በሱዳን ወዳጆችም በዓለም አቀፍ ህብረተሰብ ላይ ይሄ ትክክለኛ አቋም እንዳልሆነ ያደረገችው እንቅስቃሴ፣ እያደረገችው ያለው እንቅስቃሴ partially ምንም እንኳን ችግሩን ባይፈታም የኢትዮጵያን እርጋታ፣ የኢትዮጵያን ብስለት፣ የኢትዮጵያን ትዕግስት፣ የኢትዮጵያን magnanimity በደንብ የሚያሳይ ነው።
አምባሳደሩ ጨምረውም በአንዳንዶች ዘንድ ስድስተኛው ሀገራዊ ምርጫ በርካታ መጥፎ ነገሮችን ይዞ እንደሚከወን አልሞ የነበረ ቢሆንም የኢትዮጵያውያንን ታላቅነት ያስመሰከረ ምርጫ መካሄዱ የ2013 ሌላው ስኬት መሆኑን ነው የጠቆሙት።
ዴሞክራቲክ የሆነ፣ credible የሆነ፣ ታማኝነት ያለው ምርጫ መካሄዱና በዚህ ረገድ ክፉ ሲመኙ የነበሩ doomsdayers ምኞት ወይም ደግሞ ትንቢት መክሸፉ። አንደኛ ምርጫ አይካሄድም፣ ውሸት ነው፣ የሚካሄድ ምርጫ የለም፣ partner የለም ሲሉ ነበር ሲደመጡ የነበሩት እንደምታውቁት በብዛት በስፋት። ሁለተኛ ህዝቡ ራሱ ይህን ምርጫ አይፈልገውም፣ reject ያደርገዋል የሚል፣ turnout ም አይኖረውም የሚል ነው። ምናልባትም በሀገራችንም ምርጫ ታሪክ ውስጥ እስካሁን ከተደረጉት ምርጫዎች ከቅርብ ዓመታት ወዲህ ይሄኛው በአይነቱም በይዘቱም በጥልቀቱም የተለያየ የተሻለ እንደሆነ፣ ዴሞክራቲክ፣ አንዳንዶቹ እንደውም ሪፈረንደም ነው የሚባለው፣ የህዝቡ ትዕግስት፣ የ turnout ኡ በጣም ዴሞክራቲክ ነን በሚሉ እና በርካታ ዓመታትን ምርጫ በተለማመዱ ሀገሮችም ብዙዎቹ turnout ኡ 60% አይበልጥም።
በመጨረሻም ኢትዮጵያ በአረንጓዴ አሻራ ለአየር ንብረት ለውጥ ስኬት ያስመዘገበች መሆኗን በመግለጽ በተለይም ለጎረቤት ሀገራት በመላክ የተጫወተችው ሚና የጎላ መሆኑን ነው ቃል አቀባዩ ያነሱት።
ለ Green Legacy Initiative ረገድ ኢትዮጵያ ለጎረቤት ሀገሮች ለአካባቢ ለ environment ለውጥ፣ ለአየር ንብረት ለውጥ ስኬት የተጫወተችው ሚና ይህንን የ Green Legacy ፕሮጀክቱን ወደ ውጭ ጎረቤት ሀገሮች ጭምር የመላክ እቅዷ ትልቅ የ image ግንባታ የሰጣት ነው ማለት ይቻላል።